ጤና ይስጥልኝ የተከበራችሁ አድማጮች፣ ዛሬ የማቀርብላችሁ ታሪክ በሁለተኛው የዓለም ጦርነት ወቅት በተፈጠሩ እውነተኛ ክስተቶች ላይ ተመስርቶ በደራሲ ኬን ፎሌት The Key to Rebecca በሚል ርዕስ ተጽፎ በጋሽ ባህሩ ዘርጋው የምስጢሩ ቁልፍ ተብሎ የተተረጎመውን አስገራሚ የስለላ ታሪክ ነው። ይህ መጽሐፍ በልጅነቴ አንብቤያቸው በጣም ከወደድኳቸው የትርጉም መጽሐፍት ውስጥ አንዱ የነበረ ሲሆን የታሪክ ፍሰቱ በድርጊት የተሞላ፣ ከአንዱ ምዕራፍ ወደ ሌላው ሲሻገር ምን ይፈጠር ይሆን በሚል ጉጉት ሰቅዞ የሚይዝ ስለሆነ ለረጅም ጊዜ ከአእምሮዬ ሳይወጣ የቆየ ነው። እናንተም እንደምትወዱት አልጠራጠርም። ይህ መጽሐፍ በጣም ረጅም ነው። 29 ምዕራፎች ሲኖሩት በትረካ ወደ 15 ሰዓታት ይወስዳል። ስለዚህ በተለየ አይነት አቀራረብ ወደ እናንተ ላደርስ አሰብኩኝ። የመጀመሪያዎቹን ሁለቱን ምዕራፎች በዚህ ቪዲዮ አቀርብላችሁና ከዋና ዋና ገጸ ባህሪዎቻችንና ከታሪኩ መቼት ጋር ከተዋወቃችሁ በኋላ በቴሌግራም በድምጽ ብቻ በሳምንት ለ5 ቀናት በየቀኑ አንዳንድ ምዕራፍ እያቀረብኩላችሁ በ6 ተከታታይ ሳምንታት ያልቃል ማለት ነው። ስለዚህ የመጀመሪያ comment ላይ የማስቀምጥላችሁን የትረካ ቲዩብ የቴሌግራም ቻናል በመቀላቀል የምስጢሩ ቁልፍን ተከታታይ ክፍሎች እዛ ላይ ማዳመጥ ትችላላችሁ። እንደ አማራጭ አሁን screen ኑ ላይ የምታዩትን QR code በስልካችሁ ካሜራ scan በማድረግና የሚመጣላችሁን link በመከተል join ማድረግ ትችላላችሁ። የምስጢሩ ቁልፍ በቴሌግራም የሚቀጥል ሲሆን ሌሎች ትረካዎቻችን በዚሁ በዩቲዩብ ቻናል የሚቀርቡ ይሆናል። እንደተለመደው ቪዲዮውን like አድርጋችሁ ጀምሩ። የምስጢሩ ቁልፍ የመጀመሪያ ክፍል ይቀጥላል። የምስጢሩ ቁልፍ፣ ደራሲ ኬን ፎሌት፣ ተርጓሚ ባህሩ ዘርጋው ግዛው፣ በ1980 ዓመተ ምህረት የታተመ። ምዕራፍ 1። እኩለ ቀን አካባቢ የመጨረሻው ግመል ዝልፍልፍ ብሎ ወደቀ። ሰውየው እጅግ በጣም ጠንካራ ከነበሩት 3 ግመሎች ውስጥ ዕድሜው 5 ዓመት የሆነውንና አመለገራሙን ጂያሎ ከሚባለው ቦታ ገዛ። አብዛኛው ግለሰብ እንደሚያደርገው ሁሉ እርሱም ከመውደድ በስተቀር በግመሉ ላይ ጥላቻ አልነበረውም። ሰውየውና ግመሉ አሸዋማ ኮረብታ ላይ ወጥተው አሻግረው ሲመለከቱ የታያቸው ወጣ ገባ ሸንተረር በሺህ የሚቆጠር ስለነበረ ተስፋ የመቁረጥ መንፈስ ታየባቸው። ግመሉ የፊት እግሮቹ ተሳስረውና ሰውነቱ ሟሾ በኮረብታው ላይ ማለቂያ የሌለውን ባዶ በረሃ ሞትን ከመጤፍ ባለመቁጠር አተኩሮ እየተመለከተ ሐውልት መስሎ ተጋደመ። ነጂው በግመሉ አፍንጫ ላይ የታሰረውን ገመድ በእጁ ላይ ቋጥሮ ሲጎትተው ጭንቅላቱ ወደፊት መጣ፣ አንገቱም ተዘረጋ። ነገር ግን ሊቆም አልቻለም። ጌታው በድጋሚ ከግመሉ ኋላ ዞሮ 3ና 4 ጊዜ አምርሮ በእርግጫ መታው፣ በቡጢም ነረተው። በመጨረሻም ስለት ባለው የዘላኖች ጩቤ የግመሉን ቂጥ ወጋው። ከቁስሉ ደሙ ፈሰሰ። ነገር ግን ግመሉ ዞር ማለት እንኳን አልቻለም። በዚያ ጊዜ ሁኔታው ምን እንደሆነ ገባው። ቀደም ብሎ ግመሎች ሕይወት ሊሰጡ የሚችሉ ለምለም ቅጠሎችና ኃይል ሰጪ ምግብ ባለማግኘታቸው ኩልስምስም እያሉ ሲወድቁ አይቷል። የእርሱም ግመል በምግብ እጦት ምክንያት የተጎዱት ሕዋሳቶቹ ቤንዚኑ እንዳለቀበት መኪና ስራቸውን ማቆማቸውን ተገነዘበ። በተጨማሪ ሊሞክራቸው የሚገባ ሁለት ዘዴዎች ነበሩ። አንዱ እስኪንቀሳቀስ ድረስ በግመሉ አፍንጫ ቀዳዳዎች ውስጥ ውሃ ማንቆርቆር ሲሆን፣ ሌላው ደግሞ በግመሉ ጉያ እሳት ማቀጣጠል ነበር። ነገር ግን ሁለቱም ዘዴዎች ውጤት እንደማይኖራቸው ስላወቀ ውሃውን ማባከንና ክብሪቱን መጨረስ አልፈለገም። በመሆኑም ያን ሐሳብ ተወው። ጊዜው ረጅሙ የሰሐራ በረሃ የበጋ ወራት የሚጀምርበት ስለነበረ የእኩለ ቀን ሙቀቱ በጥላ ስር እንኳን እስከ 43 ዲግሪ ደርሷል። ሰውየው አካባቢውን ፈጥኖ ቃኘ። ሆኖም በዚያ ምድረ በዳ ጥላም ሆነ መጠለያ ወይም አንዱ ከሌላው የሚሻል አልነበረም። ግመሉን ሳያራግፍ ድንኳኑን አውጥቶ በጉብታው ላይ በሞት መዳፍ ውስጥ በሚገኘው ግመል አጠገብ ድንኳኑን ተከለ። በድንኳኑ መግቢያ ፊት ለፊት በእግሮቹ ቁጢጥ ብሎ በመቀመጥ አሸዋውን እንደ ጉልቻ ከምሮ በራድ በመጣድ ጭራሮ አቀጣጥሎ ሻይ ማፍላት ጀመረ። ሻዩ ከፈላ በኋላ በዘላኖች ልማድ መሰረት ስኳሩን ለመቀላቀል ከበራዱ ወደ ስኒው፣ ከስኒው ወደ በራዱ ደጋግሞ አገላበጠ። ውጤቱ በጣም ጠንካራና ጣፋጭ ከመሆኑም በላይ ሰውነትን የሚያድስ ሆኖ አገኘው። እኩለ ቀን አልፎ ጠራራው እስኪበርድና ፀሐይዋ እስካሽቆለቆለች ድረስ ተምር እየበላ በትዕግስት የግመሉን ሞት ይመለከት ነበር። በዚያ በተንጣለለ በረሃ ውስጥ ከ1600 ኪሎ ሜትር የበለጠ ተጉዟል። ከ2 ወሮች ቀደም ብሎ ከሊቢያ የሜዲትራኒያን ባህር ዳርቻ ከኤላጀላ በመነሳት ወደ ደቡብ በጂያሎና በኩፋ በኩል ምንም ነገር ዝር በማይልበት በሰሃራ በረሃ ውስጥ 800 ኪሎ ሜትር ሄዷል። ከዚያም አቅጣጫውን ወደ ምስራቅ በማዞር ሰውም ሆነ እንስሳ ሳያየው የግብፅን ኬላ ሰብሮ ገባ። ጥቅም የሌለው ድንጋያማ የምዕራብ በረሃ አቋርጦ ካርጋ ከሚባለው ቦታ አጠገብ ሲደርስ ወደ ሰሜን አመራ። አሁን የጉዞ መዳረሻ ሩቅ እንዳልነበረ የበረሃውን አካባቢ አውቆታል። ብዙ አዋቂ ሰዎች ዘላኖች ጭምር በዚያ ይኖሩ እንደነበረ በማስታወሱ ፍርሃት ቢሰማውም ሰውነቱ እንዲረበሽ ጭላንጭል መክፈት አልፈለገም። በጉዞ ላይ ብዙ ጊዜ አሳዛኝ ነገሮችና ስህተቶች ያጋጥማሉ። 3 ኪሎ ሜትር በማይሞላ ርቀት ተፈላጊ የሆነው የውሃ ጉድጓድ ሊሳት ይችላል። በጠርሙስ ስንጥቅ ውስጥ ውሃ ተንጠባጥቦ ሊያልቅ ይችላል። ጤናማ ግመሎች በ2 ቀን ሕመም ሊሞቱ ይችላሉ። ለዚህ ሁሉ መልስ ግን ያንተ ፈቃድ ነው ማለት ብቻ ነው እያለ ያስብ ነበር። ቀስ በቀስ ፀሐይዋ ወደ ምዕራብ እያሽቆለቆለች ስትሄድ ምን ያህሉን ለመሸከም እንደሚችል እያሰላሰለና እየተገረመ በግመሉ ላይ የነበረውን ጭነት ተመለከተ። አስፈላጊ የሆኑ አንድ አነስተኛና ሁለት ትላልቅ ሻንጣዎች፣ በተጨማሪም አንድ ትንሽ የልብስ መያዣ ከረጢት፣ አንድ ኮምፓስ፣ ካርታና የውሃ መያዣ ቀልቀሎ ነበሩ። ይህ ራሱ ለሸክም በመብዛቱ ድንኳኑን፣ የሻይ ዕቃውን፣ የምግብ መቀቀያውን፣ መጽሔቱንና ኮርቻውን ለመተው በመወሰን ሻንጣዎቹን፣ ልብሱንና ኮምፓሱን በጨርቅ ጠቅልሎ በጀርባው ላይ አዝሎና ውሃ ያለበትን ቀልቀሎ በአንገቱ አንጠልጥሎ ጉዞውን ቀጠለ። ለእርሱ በጣም ከባድ ሸክም ነበር። ከ3 ወራት በፊት ያን ሁሉ ተሸክሞ ሲሄድ ከዋለ በኋላ የማታ ማታ ቴኒስ ለመጫወት የሚያስችል ጥንካሬ ነበረው። አሁን ግን ጉልበቱ በበረሃው ደክሟል። ሰውነቱ በላብ ተጠምቋል። መላ ሰውነቱ ቆስሏል። ከ10 እስከ 15 ኪሎ ግራም የሚደርስ የሰውነት ክብደት ቀንሷል። በዚህም የተነሳ ያለ ግመሉ ብዙ መሄድ እንደማይችል ተገንዝቧል። ያን ሁሉ ዕቃና አቅጣጫ የሚመራውን ኮምፓስ ይዞ እርምጃውን ቀጠለ። በጣም ቢደክመውም በተስፋ መቁረጥና በፍርሃት ሳይረበሽ ሐሳቡን አሰባስቦ በኮምፓሱና በአሸዋው ላይ በነበረው ዱካ እየተመራ የደረሰበትን መንገላታት ሁሉ በመርሳት የዛሉ እግሮቹ እንደተነሱለት መራመድ ጀመረ። ጀንበሯ እየጠለቀች ምሽትም እየተከተለ በመምጣቱ ሙቀቱ እየቀነሰ ሄዷል። በአንገቱ ላይ አንጠልጥሎ በቀልቀሎ ከያዘው ውሃ በየጊዜው ይጎነጭለት ስለነበረ ክብደቱ ቀንሶለታል። በ24 ሰዓት ውስጥ 3 ሊትር ውሃ የጠጣ ስለነበረ ምን ያህል እንደቀረው ማስታወስ ባይሻም ለሚቀጥለው ቀን በቂ ውሃ እንደማይኖረው አውቋል። የበረሃ የወፍ መንጋ እየጮኸ በሰማይ ላይ ሲበር ሰማ። እርሱም ጨረር እንዳይወጋው እጁን በግንባሩ ላይ አድርጎ አንጋጦ በመመልከት ወፎቹ ውሃ ለማግኘት ጠዋትና ከቀትር በኋላ ውሃ ወደሚገኝበት እንደሚሄዱ አስታወሰ። ወፎቹ የሚበሩት እርሱ ወደሚሄድበት አቅጣጫ ስለነበረ ትክክለኛ ፈሩን የተከተለ መሆኑን ተገንዝቧል። ሆኖም እነርሱ 80 ኪሎ ሜትር ርቀት ሊሄዱ ስለሚችሉ የሚፈልገው ቦታ ለመድረስ የመጣለት የመንፈስ ጥንካሬ ይህን ያህል አበረታች አልነበረም። ጀንበሯ በመጥለቅ ላይ ስለነበረች ወደ ትልቅ ባሉንነት የተለወጠች መስላለች። የበረሃው አየር እየቀዘቀዘ በመምጣቱ ባሻገር ባለው አድማስ ላይ ከአቧራ የተገኘው ጥርቅም የደመና ክምችት መስሎ ይታይ ነበር። ከትንሽ ጊዜ በኋላ ነጭ ጨረቃ በሐምራዊው ሰማይ ላይ ብቅ በማለት ብርሃኗን ፈነጠቀች። ማንም ሰው ቢሆን ቀንና ሌሊቱን ሳያቋርጥ ለመሄድ ስለማይችል እርሱም ጉዞውን አቁሞ ሊያርፍ ስለሚችልበት ቦታ አሰበ። ነገር ግን ድንኳን፣ የብርድ ልብስ፣ ሩዝና ሻይ አልነበረውም። በሌላ በኩል ደግሞ አካባቢውን እንደሚያስታውሰው ከሆነ ውሃ ወደሚገኝበት ጉድጓድ ለመቃረቡ እርግጠኛ ነበር። በመሆኑም ወደፊት መራመዱን ቀጠለ። ትዕግስቱና ወኔው ግን እየከዳው መጣ። ምሕረት የሌለውን በረሃ ለማሸነፍ ጥንካሬውንና ችሎታውን ቢያስተባብርም በበረሃው የሚሸነፍ መስሎ ታየው። በጉብታው ላይ በድካም ተሸንፎ ጸጥታ በተሞላበት ሁኔታ ሞቱን ሲጠባበቅ ትቶት የመጣውን ግመል ያስታወሰው በዚህ ጊዜ ነበር። እርሱ ግን ሞትን ቆሞ ባለመጠበቅ ሁሉም ነገር ከቁጥጥሩ ውጭ ሲሆንና ለስቃዩ መፍትሄ ሲያጣለት ክብሩን ሳያስነካ ሕይወቱን በያዘው ጩቤ እንደሚያሳልፍ እርግጠኛ ነበር። ይህ ሐሳብ የተስፋ መቁረጥ ስሜት ባያሳድርበትም ፍርሃቱን ግን መግታት አልቻለም። የጨረቃዋ ብርሃን እየተሰናበተች ብትሄድም የመሬቱ ገጽታ በከዋክብት ብርሃን ወለል ብሎ ይታያል። እናቱ አላስጠነቀቅሽኝም እንዳትል ያለችውን በሐሳቡ አስታወሰ። በዚህ ሁሉ ጥንቅጥ ውስጥ እያለ በሩቅ የባቡር ድምፅ ስለሰማ ልቡ ቀስ ብሎ መታ። በመንገዱም ላይ ትናንሽ ጠጠሮች ተፈናጥረው አየ። እንዲሁም የተጠበሰ የበግ ስጋ ሽታ ተሰማው። ከተጎነበሰበት ቀና ብሎ ሲመለከት በአቅራቢያው በግ የተጠበሰበትን የእሳት ፍምና በአጠገቡ አንድ ትንሽ ልጅ ቁጭ ብሎ አጥንት ሲግጥ አየ። በእሳቱ ዙሪያ ድንኳኖች ተተክለዋል። የተቀየዱ ግመሎች ከተበታተኑ የሾህ ዛፎች ላይ ቅጠሎች እየቀነጣጠቡ ይበሉ ነበር። ከዚያም ባሻገር የውሃ ጉድጓድ አየ። ነገሩ ሁሉ ተማቶበት በሐሳብ ስለዋዠቀ በሕልሙ የሚያያቸው መሰለው። ሰዎቹ በቁጣ ተመለከቱት። አንድ ረጅም ሰው ተነስቶ አናገረው። የተዳከመው መንገደኛ ተሸፋፍኖ የነበረበትን ጨርቅ ከራሱ ላይ አነሳ። ረጅሙ ሰውዬ ወደፊት ተራምዶ ጨበጠውና ያጎቴ ልጅ ባለው ጊዜ ነገሩ ህልም ሳይሆን እውን መሆኑ ስለገባው የቀዘቀዘ ፈገግታ አሳይቶ ዝልፍልፍ ብሎ ወደቀ። መንገደኛው ከእንቅልፉ ሲነቃ በሁለንተናው እንደ ሕፃንነቱ ወራት አይነት ሆኖ ተሰማው። አንድ ሰው ትከሻውን እየደባበሰ በዘላኖች ቋንቋ አህመድ ተነሳ አለው። እርሱ በዚያ ስም ለብዙ ዓመታት ተጠርቶ አያውቅም ነበር። አህመድ የሚኮሰኩስ ብርድ ልብስ ለብሶና ራሱን በጨርቅ ጠቅልሎ በቀዝቃዛ አሸዋ ላይ ተኝቶ ነበር። ከእንቅልፉ ጧት ሲነቃ በጥቁር አድማስ ላይ በቀስተ ደመና ቀለም አሸብርቆ የወጣውን የፀሐይ ጮራ ፍንጣቂ አየ። የሚቀዘቅዝ የጠዋት አየርም ፊቱን መታው። በዚያ ጊዜ በ15ኛ ዓመቱ የደረሰበትን ጭንቀት እንደገና ስላስታወሰ በፍጹም ራሱን እንደ ሳተ አድርጎ ተሰማው። አባቱ ስለሞተ ሌላ አዲስ አባት እንዳለው አድርጎ ተሰማው። በጀርመን አገር እናቱ በምስጢር ከሱራህ ጥቅሶች ታስተምረው የነበረው ትዝ አለው። በጉርምስናው ወቅት ሲገረዝ የተሰማውን ሕመምና በአካባቢው የነበሩት ሰዎች ከነሱ እንደ አንዱ ለመሆን በመብቃቱ ያስተጋቡለትን ደስታ አስታወሰ። ቀጥሎም ከረጅም የባቡር ጉዞ በኋላ በበረሃ የሚኖሩት ዘመዶቹ ምን እንደሚመስሉና የእርሱን የገረጣ ሰውነትና የከተማ ነዋሪነት መልኩን በሚያዩበት ጊዜ ይነቅፉኝ ይሆን እያለ አሰበ። ከባቡሩ ሮጦ እንደወጣ ሁለት አረቦች ከራስ እስከ እግራቸው ለዓይናቸው ማያ ብቻ ትንሽ ቀዳዳ በመተው ተሸፍነው ከጣቢያው አጠገብ በሚገኘው አቧራማ ቦታ ላይ ከግመሎቻቸው አጠገብ ተቀምጠው አየ። እነርሱም ወደ ውሃው ጉድጓድ ሊወስዱት ምልክት ከመስጠት በስተቀር የሚናገረው ስላልነበረ በጣም ፍርሃት ተሰምቶት ነበር። ምሽት በሆነ ጊዜ ሰዎቹ አይነ ምድር መውጫ እንደሌላቸው ስለተገነዘበና ሀፍረትም ስለተሰማው እዳሪ መውጫው ወዴት እንደሆነ ሲጠይቃቸው ትንሽ ጸጥታ ከሰፈነ በኋላ በኃይል ሳቁበት። ከትንሽ ቆይታ በኋላ ስለ ቋንቋቸው የነበረው ችሎታ ዝቅተኛ መሆኑን ስላወቁ ከድንኳኖቹ ወጣ ብሎ ለመጸዳዳት እንደሚችል በምልክት አሳዩት። እነዚህ ከላይ የተዘረዘሩት ሐሳቦች ሁሉ ከ20 ዓመታት በፊት በበረሃ ይኖር በነበረበት ጊዜ ያደርጋቸው የነበሩ በመሆናቸው በሕሊናው ውስጥ እንደ አዲስ ሆነው ትዝ አሉት። በድንገት ከተቀመጠበት በመነሳት እነዚህ ትዝታዎች ከአእምሮው ውስጥ እንደ ጧት ጉም በቶሎ በነው እንዲጠፉ አደረገ። ያን ሁሉ በረሃ በድካምና በስቃይ አቋርጦ የመጣው እጅግ በጣም አስፈላጊ ለሆነ ሥራ መሆኑን አልዘነጋም። የውሃውን ጉድጓድ ስላገኘ ሐሳቡ ህልም ሳይሆን ትክክለኛ መሆኑን አውቋል። ዘመዶቹም በዓመት ውስጥ በዚህ ወራት በጉድጓዱ አካባቢ እንደሚገኙ እርግጠኛ በመሆኑ አግኝቷቸዋል። በጣም ደክሞት ስለነበረ የብርድ ልብስ ለብሶ በምድጃው አጠገብ ተኝቶ በበረሃ ስለተዋቸው ዕቃዎቹ ማሰላሰል ጀመረ። እስማኤል በአጠገቡ ነበር። ሁለቱም በልጅነታቸው ሳይለያዩ ዓመቱን ሙሉ በበረሃ ውስጥ ኖረዋል። እስማኤል ጧት ከሰው በፊት የመነሳት ልምድ ስለነበረው ተነስቶ ከፍተኛ የሐሳብ ውጥረት ያለበት ትመስላለህ አለው። አዎን ጦርነት አለ አለው አህመድ። እስማኤል ከዕንቁ በተሰራ ወጭት ውሃ አቅርቦለት ስለሄደ አህመድ ጣቱን በውሃው ውስጥ እየነከረ አይኖቹን አባበሰ። ከሴቶቹ አንዷ ያቀረበችለትን ሻይ ፉት እያለ የበሰለ ሩዝ በላ። በዚያ አካባቢ የነበረው የቤተሰብ ኃላፊ ብዙ ሰራተኞችና ልጆች፣ ከ20 የሚበልጡ ግመሎችና የበግ መንጋ ስለነበሩት ሀብታም ሳይሆን እንዳልቀረ አህመድ ተገንዝቧል። ከሰዓት በኋላ አየሩ በሚቀዘቅዝበት ጊዜ እንስሳቱ ሳርና ቅጠል ለማግኘት እንዲችሉ እየቀየዱ ስለሚያሰማሯቸው አልፎ አልፎ ለዓይን እስኪርቁ ድረስ ይሄዳሉ። እስማኤልና አህመድ ድሮ ያደርጉት እንደነበረው እረኞቹ ከብቶቹን እየተከተሉ ይጠብቃሉ። ለእያንዳንዳቸው ከብቶች የተሰጣቸው የተለየ ስም አልነበራቸውም። እስማኤል ግን አንድ ባንድ ከነታሪካቸው ያውቃል። ይሄ በሬ አባቴ ለወንድሙ ለአብዱል ብዙ ሴቶች በሞቱበት ዓመት የተሰጠ ነበር። በሬው አንካሳ ስለሆነ ሌላ በሬ ለአብዱል ሰጥቶት ይሄኛውን ወሰደ ብሎ እስማኤል ነገረው። አህመድ ስለ ግመሎች ጠባይ ደህና አድርጎ ቢያውቅም ዘላኖች ለግመሎቻቸው የሚያደርጉትን እንክብካቤ አያደርግም ነበር። እንዲያውም ለመሞት ያጣጥር በነበረው ግመሉ ጉያ እሳት ለማቀጣጠል የሞከረው ትዝ አለው። አህመድ ቁርሱን በልቶ ከጨረሰ በኋላ ሻንጣውን ወደ አስቀመጠበት ሄደና ከፍቶ በውስጡ ያስቀመጠውን ራዲዮና ሌሎች ዕቃዎች በተመለከተ ጊዜ እንደ ሲኒማ ግልጽ የሆነ ሐሳብ በፊቱ ተደቀነበት። ትርምስ የበዛባት የበርሊን ከተማ፣ በዳርና በዳሩ ዛፍ የበዛበት ትሬፒዙፈር ተብሎ የሚጠራው መንገድ፣ መግቢያና መውጫው አስቸጋሪ ሆኖ አራት ፎቅ ያለው ከብሎኬት የተሰራው ሕንጻ፣ ሁለት ጸሐፊዎች የነበሩበትን ክፍል አልፎ በመግባት በውስጡ ልዩ ልዩ መቀመጫዎች፣ የወረቀት ሳጥኖች፣ አንድ ትንሽ አልጋና የግድግዳ ስዕሎች፣ ረጅም ሽንጥ፣ አጫጭር እግሮችና ትላልቅ ጆሮዎች ያላቸው ሁለት የጀርመን ውሾች ባሉበት ክፍል ገና ያልጠናና ሽበት የወረረው አድሚራል ሮሜል አንድ ሰላይ በካይሮ ውስጥ እንዳስቀምጥ ይፈልጋል ያለው ግልጽ ሆኖ በሐሳቡ ታየው። አህመድ በሻንጣው ውስጥ የነበረውን አንድ የእንግሊዝኛ መጽሐፍ አውጥቶና ገልጦ በመጀመሪያው መስመር ላይ ባለፈው ሌሊት እንደገና ወደ ማንደርሌ ስለመሄድ አለምኩ የሚለውን አነበበ። ከመጽሐፉ ውስጥ የወደቁትን ወረቀቶች አንስቶ በጥንቃቄ መልሶ በማስቀመጥ ሻንጣውን ዘጋ። እስማኤል ከበስተጀርባው ቆሞ ረጅም መንገድ ነበር የተጓዝከው ብሎ ጠየቀው። አህመድ በአዎንታ ራሱን በመነቅነቅ ኤላጀላ ከሚባለው ቦታ ከሊቢያ ነው የመጣሁት አለው። በኋላ ይህ ለእስማኤል ትርጉም እንደማይሰጠው በመረዳት ከባህር ነው የመጣሁት ብሎ ነገረው። ከባህር? አዎ። ብቻህን? ጉዞዬን ስጀምር ጥቂት ግመሎች ነበሩኝ። እስማኤል በጣም በመገረምና በመደነቅ ዘላኖች እንኳ እንደዚህ አይነት ረጅም መንገድ እንደማይሄዱና ባህሩንም አይቶት እንደማያውቅ ከነገረው በኋላ ለምን ይህን ሁሉ እንደተጓዘ ጠየቀው። ጉዳዩ ከጦርነት ጋር የተያያዘ ነው። አንዱ አውሮፓዊ ሌላውን አውሮፓዊ በካይሮ ተቀምጦ ይወጋዋል አለው አህመድ። ታዲያ ይሄ በበረሃ ለሚኖሩ ዘላኖች ምናቸው ነው? የእናቴ ሕዝቦች በጦርነቱ ውስጥ አሉ አለው አህመድ። ወንድ ልጅ መከተል ያለበት የአባቱን ነው አለው እስማኤል። ሁለት አባቶች ቢኖሩትስ? አለው አህመድ። እስማኤል ጉዳዩ በግልጽ ስላልገባው ትከሻውን ወደ ላይ ነቅነቅ አደረገ።
አህመድ የተዘጋውን ሻንጣ አንስቶ ይህን ካንተ ጋር ታስቀምጥልኛለህ አለው። እሺ ብሎ ከተቀበለ በኋላ እስማኤል ጦርነቱን ማን ያሸንፍ ይሆን አለው። የእናቴ ሕዝቦች ናቸው። እንደ ዘላኖች ኩሮች፣ ክፉዎችና ጠንካሮች ናቸው። ዓለምን ሊገዙ ተዘጋጅተዋል አለው። እስማኤል ፈገግ በማለት አህመድ፣ አንተ ሁልጊዜ በበረሃ አንበሳ ታምናለህ አለው። አህመድ በትምህርት ቤት በነበረበት ጊዜ በበረሃ አንበሶች እንደነበሩ፣ አሁንም ጥቂቶች ራሳቸውን እንዳጋዘን፣ በአጥር ውስጥ እንዳለ ቀበሮና ለማዳ እንዳልሆነ በግ በመደበቅ እንደሚኖሩ መማሩን ነገረው። እስማኤል ይህን አምኖ አልተቀበለውም። በዚህ የተነሳ ክርክሩ ግሎ ወደ መጣላት ደረጃ አድርሷቸው ነበር። አህመድ በፈገግታ ፈካ ብሎ አሁንም በበረሃ አንበሶች አምናለሁ አለው። ሁለቱ ዘመዳሞች እርስ በርሳቸው ተያዩ። ለመጨረሻ ጊዜ ተያይተው የነበረው ከ5 ዓመት በፊት ነበር። አሁን ዓለም በብዙ ነገር ተለውጧል። አህመድ ለእስማኤል እንደ አውሮፓውያን አቆጣጠር በ1938 በቤይሩት ውስጥ ስለተደረገው ወሳኝ ስብሰባ፣ ወደ በርሊን ስላደረገው ጉዞ፣ በኢስታንቡል ስላደረገው ታላቅ አድማ ቢያጫውተው ትርጉም እንደማይሰጠው አውቋል። እስማኤልም በበኩሉ ባለፈው 5 ዓመት ውስጥ የሰራውን ለማውራት ሳያስብ አልቀረም። ሁለቱም በልጅነታቸው ወደ መካ አብረው ሄደው ስለነበረ በጣም ይዋደዳሉ። ነገር ግን ስለዚህ ተነጋግረው አያውቁም። ከዚህ በኋላ እስማኤል ሻንጣውን ካስቀመጠበት አንስቶ ወደ ድንኳኑ ወሰደው። አህመድ በጣባ ላይ ውሃ አድርጎ ከከረጢት ውስጥ ሳሙና፣ ብሩሽ፣ መስታወትና ምላጭ አወጣ። መስታወቱን በአሸዋው ላይ አደላድሎ በማቆም የተሸፈነበትን ጨርቅ አንስቶ ሲመለከት በመስታወቱ ውስጥ የራሱ ፊት በጣም አስደነገጠው። ጠንካራና ያልተበላሸ የነበረው ግንባሩ በቁስል ሽፍታ ተሸፍኗል። አይኖቹ በህመም ወደ ውስጥ ገብተዋል። ጥቁር ጢሙ ጉንጮቹን አልብሷቸዋል። እንደ ሜንጦ የሆነው አፍንጫው ቀልቶ ተሰነጣጥቋል። ውሃ የቋጠሩ ከንፈሮቹን ከፍቶ ሲመለከት ግሩም የነበሩት ጥርሶቹ በቆሻሻ ተበክለዋል። በብሩሽ ሳሙና ቀብቶ ጢሙን ስለላጨው የቀድሞ ፊቱ ቀስ በቀስ እየተመለሰ መጣ። በዚያ ከሰው ተለይቶ በነበረበት ወቅት ከመልከ መልካምነቱ ይልቅ ገንትሮና ውበቱም ረግፎ በቀላሉ ተጎድቶ እንደነበር አየ። ከሻንጣው ውስጥ ቅባት አውጥቶ ሊቀባ ከፈለገ በኋላ የሚቆጠቁጠው መሆኑን ስላወቀ ከነብልቃጡ አጠገቡ ቆማ ትመለከተው ለነበረች ልጅ ስለሰጣት ደስ ብሏት ይዛ ሮጠች። አህመድ ሻንጣውን ይዞ ወደ እስማኤል ድንኳን ተመልሶ ሴቶቹ እንዲወጡለት ከጠየቀ በኋላ የበረሃ ልብሱን አውልቆ ነጭ ሸሚዝ፣ ረጅም ከረባት፣ ግራጫ የእግር ሹራብና ቡና አይነት ሙሉ ሱፍ ለበሰ። ጫማውን ለማድረግ ሲሞክር በእግሩ እብጠት ምክንያት አልገባም ስላለውና በግድ መጫማቱ ደግሞ ቁስሉን ስለሚያባብሰውና ያን የመሰለ የአውሮፓ ልብስ ከጎማ በተሰራ ነጠላ ጫማ ማድረግ ስላልፈለገ እግሩን የያዘበት ላይ ያለውን የቆዳ ጫማ በጩቤ ቀፎና አስተካክሎ አደረገው። ለገላው መታጠቢያ ሙቅ ውሃ፣ ፀጉር አስተካካይ፣ ለቁስሉ ማለስለሻ ክሬም፣ ከሐር የተሰራ ሸሚዝ፣ የወርቅ አምባር፣ ቀዝቃዛ ሻምፓኝና አፍላው ያላለፈባት ቆንጆ ለማግኘት የተመኘው በዚያ ጊዜ ነበር። ሆኖም ለዚህ ሁሉ ጊዜውን መጠበቅ እንደነበረበት አልረሳም። እንደዚያ ቂቅ ብሎ ባርኔጣውን፣ አንድ ከባድና አንድ አነስተኛ ሻንጣ ይዞ ከድንኳኑ ብቅ ባለ ጊዜ ዘላኖቹ ሌላ እንግዳ የመጣ መስሏቸው በአድናቆት ተመለከቱት። እስማኤል በመንገድ የሚጠቀምበት በቀልቀሎ ውሃ ሞልቶ ከሰጠው በኋላ ተቃቅፈው ተሰነባበቱ። አህመድ ከኪሱ ቦርሳውን አውጥቶ ወረቀቶቹን አንድ ባንድ በማየት በሙሉ እንደነበረው አረጋገጠ። የመታወቂያ ወረቀቱን በተመለከተ ጊዜ እንደገና አሌክሳንደር ውልፍ፣ ዕድሜ 34፣ ቪላ ሌ ኦሊቪየርስ፣ ጋርደን ሲቲ፣ ካይሮ፣ ነጋዴ፣ ዜግነት አውሮፓዊ መሆኑን አመነ። ከዚያም ባርኔጣውን አድርጎና ሻንጣዎቹን ይዞ በጠዋቱ ቀዝቃዛ አየር በረሃውን ለማቋረጥ ጥቂት ኪሎ ሜትር ወደሚቀረው ከተማ ጉዞውን ቀጠለ።
ውልፍ ትልቁንና የጥንቱን የእግር መንገድ በመከተል አያሌ የምድረ በዳ የውሃ ጉድጓዶች የሚገኙበትን አውላላ በረሃ አቋርጦ እንደ ሰንሰለት በተያያዙት ኮረብታዎች መካከል አልፎ ከዘመናዊ መንገድ ደረሰ። መንገዱ በአንድ በኩል አቧራ የለበሱና አዝርዕት አልባ የሆኑ ተራራዎች፣ በሌላ በኩል ደግሞ ለጥጥ አዝመራ የሚሆን ለምለም ሜዳና ለመስኖ የሚያገለግሉ ብዙ የውሃ ቦዮች ያሉበት ነበር። ገበሬዎቹ ለሥራ የማያስቸግሩ ሽንጥር ያላቸው ረጅም ጀለቢያዎቻቸውን ለብሰው በአዝመራ ስብሰባ ላይ ተሰማርተዋል። ውልፍ ወደ ሰሜን የሚወስደውን መንገድ ተከትሎ ከናይል የሚመጣውን ቀዝቃዛ አየር እያሸተተ ጉዞውን በመቀጠል ወደፊት እየገፋ ስለሄደና የሕዝቡን አኗኗር ስልጣኔን የተከተለ እየሆነ ስለመጣ ወደ ከተማ መቃረቡን ስላወቀ ደስታ ተሰማው። በየአካባቢው ይታዩ የነበሩት የገበሬዎች ብዛት እየቀነሰ የከተሜው ሕዝብ ብዛት እየጨመረ መጣ። በመጨረሻም ከአሴት ከተማ የሚመጣ የመኪና ሞተር ድምፅ ስለሰማ ወደ ከተማ በደህና መድረሱን አረጋገጠ። መኪናው እየቀረበ ስለመጣ የወታደሮች ጂፕ መሆኑን ውልፍ ከማወቁም በላይ በውስጡ የነበሩት የእንግሊዝ ዩኒፎርም የለበሱ ወታደሮች ስለነበሩ ውልፍ አንድ አደጋ ወደ ኋላ ጥሎ መምጣቱንና ለሌላ አደጋ መጋለጡን በመገንዘብ በአእምሮው ውስጥ አንድ ሐሳብ ተላወሰበት። እዚህ ለመገኘት ማንኛውም መብት አለኝ። የተወለድኩት በአሌክሳንድሪያ ውስጥ ነው። ዜግነቴም ግብፃዊ ነው። በካይሮ ውስጥ አንድ ቤት አለኝ። መታወቂያዬም ትክክለኛ ነው። አውሮፓዊ ሀብታምና ከጠላት ጋር በሚደረገው ትግል የጀርመን ሰላይ ነኝ በማለት ራሱን አጽናና። ጂፑ በአቧራው ውስጥ ከቆመ በኋላ አንድ በጣም ወጣት የሆነ ዩኒፎርም የለበሰ ሻምበል ዘሎ በመውጣት ሸንደል እያለ መጣ። ከየት ነው የመጣው? ብሎ ሻምበሉ ጠየቀው። ውልፍ ሻንጣዎቹን ካስቀመጠ በኋላ በአውራ ጣቱ ወደ ኋላው በማመልከት መኪናዬ በበረሃ ውስጥ ባለው መንገድ ተበላሽቶብኝ ነው አለው። ሻምበሉ አባባሉን ወዲያው ተቀብሎ ይህም ሰው ሆነ ሌላ አውሮፓዊ ከሊቢያ እዚህ ድረስ በእግሩ ሊመጣ ይችላል የሚል አስተሳሰብ ፈጽሞ አልመጣለትም። ለማንኛውም የመታወቂያ ወረቀትህን አሳይ አለው ሻምበሉ። የመታወቂያ ወረቀቱን ከሰጠ በኋላ ምናልባት ከበርሊን ምስጢር አፈትልኮ ጭምጭምታ በመስማት በግብፅ ውስጥ ያለው ወታደር ሁሉ እኔን እያደነ ይሆን ወይስ መጀመሪያ እዚህ በነበርኩበት ጊዜ የነበረኝ መታወቂያዬ ጊዜው በማለፉ ለውጠውት ይሆን በማለት ውልፍ በሐሳብ ተዋጠ። ሻምበሉ ውልፍን ቀና ብሎ እያየ የመታወቂያ ወረቀቱን አገላብጦ ከመረመረ በኋላ ትመስላለህ ውልፍ፣ ለመሆኑ ምን ያህል ጊዜ ተጓዝክ? አለው። ውልፍም የተጎዳውን ሰውነቱን በሚያዩበት ጊዜ ከሌላ አውሮፓዊ ሐዘኔታና ርኅራኄ እንደማይነፈገው በማመን ትናንትና ከሰዓት በኋላ ጀምሮ ነው አለው። ይህን በሐሰት የተለወሰ ነገር ሲናገር በጭንቀት ተውጦ በውስጡ ፍርሃት ተሰምቶት ነበር። ሌሊቱን በሙሉ ውጪ ነበርክ? በማለት ሻምበሉ የውልፍን ፊት ጠጋ ብሎ ካየ በኋላ ያንተ ያለ ብዙ ችግር አጋጥሞ እንደነበር ታስታውቃለህ። ስለዚህ ከኛ ጋር ብትሄድ ይሻላል አለና ወደ ጂፑ ዞሮ የአስር አለቃውን በመጥራት የውልፍን ዕቃዎች በመኪናው ላይ እንዲጭን አዘዘው። ውልፍ አይሆንም ብሎ ለመናገር ከቃጣው በኋላ ዝም አለ። ሌሊቱን ሁሉ ሲጓዝ የነበረ ሰው ዕቃውን የሚሸከምለት ሲያገኝ በመደሰት ፋንታ የተቃውሞ መልክ ማሳየት ዕቃዎቹ ምን እንደሆኑ ጥርጣሬ ያሳድራል ብሎ ገመተ። የአስር አለቃው ዕቃዎቹን በጂፑ ላይ ሲጭን ያልተቆለፉት ሻንጣዎች እንኳን ደንታ እንዳልሰጡት ውልፍ አጢኗል። ውልፍ እንዴት ሞኝ ነኝ ብሎ ካሰበ በኋላ የጥያቄውን መልስ አወቀው። በበረሃ በነበረበት ወቅት በሳምንት አንድ ጊዜ ሌሎች ሰዎች በማግኘቱ እድለኛ እንደነበረ ቢቆጥረውም በመጨረሻ እነርሱ ሊያደርጉት የሚችሉት ነገር ቢኖር በኤሌክትሪክ የሚሰራውን ራዲዮኑን መስረቅ ይሆን ነበር በማለት የሰራ አካላቱ በመጥፎ አስተሳሰብ በመመረዙ ለሁሉም ነገር መጥፎ ትርጉም ሰጠው። የፀሐይዋን እንቅስቃሴ ያያል፣ ውሃ የሚያገኝበትን መንገድ ያሰላስላል፣ የሚጓዘውን ርቀት በሐሳቡ ይለካል። በአድማሱ አካባቢ የፀሐይ ሙቀት ከፍተኛ በሚሆንበት ጊዜ ሊጠለልበት የሚችል የዛፍ ጥላ ይመለከታል። አሁን ይህን ሁሉ በመተው ይዘው ስለሚሄዱት ፖሊሶች፣ ስለ መታወቂያ ወረቀቱ፣ ስለ ቁልፎቹና ስለተናገረው ውሸት ማሰብ ነበረበት። በጣም መጠንቀቅ እንዳለበት በመወሰን ጂፑ ላይ ወጣ።
ሻምበሉ በጎኑ ተቀምጦ ወደ ከተማ ተመልሰው እንደሄዱ ለሹፌሩ ትዕዛዝ ሰጠው። ውልፍ ታሪኩን አጠናክሮ ለመቀመም ተዘጋጅቷል። ከእነርሱ ጋር በመኪና በሚሄድበት ጊዜ ውሃ ይዛችኋል ብሎ ጠየቃቸው። ሻምበሉ እንዴታ በማለት በወፍራም ሸራ የተሸፈነ ኮዳ አንስቶ ቡሹን በመክፈት ለውልፍ ሰጠው። ግማሽ ሊትር ያህል ትንፋሹን ሳያቋርጥ ግጥም አድርጎ ከጠጣ በኋላ ከምስጋና ጋር ኮዳውን መለሰለት። በጣም ጠምቶ ኖሯል። በነገራችን ላይ ሻምበል ኒውማን እባላለሁ በማለት እጁን ወደ ውልፍ ዘረጋ። ውልፍ ከጨበጠው በኋላ ትኩር ብሎ ሻምበሉን ተመለከተው። ሻምበል ኒውማን ዕድሜው በግምት በ20ዎቹ ዓመታት ውስጥ የነበረ ለግላጋና ፊቱ በፈገግታ የተሞላ ቢሆንም ከሁኔታው በጦርነት ብስለት የነበረውና የተዳከመም ይመስል ነበር። ከአሁን በፊት በጦር ሜዳ ውለህ ነበር ብሎ ውልፍ ጠየቀው። በመጠኑ ብሎ ኒውማን ጉልበቱን እየነካካ በሳይሬኔካ እግሬ ላይ ተመትቼ ስለነበረ ወደዚህ ትልቅ ወዳልሆነ ከተማ ተላኩ አለው። ኒውማን ፈገግ ብሎ እውነት ለመናገር ያህል ወደ በረሃው ለመመለስ ግፊት ለማድረግ ሳይሆን ከዚያ የተሻለ ለመስራት ይቻል ነበር በማለት ከጦርነቱ ከ160 ኪሎ ሜትር በላይ ርቀት ስላላቸው ሱቆች አስታወሰ። በዚህ ከተማ እስካሁን ድረስ ጦርነት ያየነው በክርስቲያኖችና በእስላሞች መካከል ተነስቶ የነበረውን ጠብ ብቻ ነው። ለመሆኑ የአነጋገር ዘይቤ ከየት የተገኘ ነው? ብሎ ውልፍን ጠየቀው። ከሚጫወቱት ጋር ግንኙነት የሌለው ድንገተኛ ጥያቄ መጠየቁ ውልፍን ቢያስደንቀውም ጥያቄው ታስቦ የቀረበ መሆኑን ተገንዝቧል። ሻምበል ኒውማን አዋቂና ወጣት ሰው ነው ብሎ ገምቷል። ውልፍ ለጥያቄው የሚሆን የተዘጋጀ መልስ ነበረው። ቤተሰቦቼ ከደቡብ አፍሪካ ወደ ግብጽ የመጡ ቦርስ ስለነበሩ የእነርሱን ቋንቋና አረብኛ እናገራለሁ። ውልፍ የሚባለው ስም መሰረቱ ደች ሲሆን የክርስትና ስሜ ደግሞ አሌክስ የተባለው በተወለድኩበት ከተማ ስም ነው አለው። ኒውማን በትህትና እዚህ ምን አመጣ አለው። ውልፍ ለዚህም መልስ አዘጋጅቶ ስለነበረ በላይኛው ግብጽ በብዙ ከተሞች ንግድ ስለማካሄድ በድንገት ለመጎብኘት ነው አለው ፈገግ ብሎ። አሴት ከተማ ለመግባት እየተቃረቡ ነበሩ። አሴት በግብጽ ውስጥ ካሉት ከተሞች አንዱ ሲሆን በውስጡም ፋብሪካዎች፣ ሆስፒታሎች፣ አንድ የእስላም ዩኒቨርሲቲ፣ አንድ ዝነኛ የሆነ የሴቶች ገዳምና ከ60 ሺህ ያላነሰ ሕዝብ የሚገኝበት ነበር። ከባቡር ጣቢያው አጠገብ ሲደርሱ ውልፍ እዚህ ልውረድ ለማለት ሲቃጣው ጋራጅ ስለምትፈልግ የመኪና መሳቢያ ወዳለው ወደ ናሲፍ እንወስዳለን አለው ኒውማን። አመሰግናለሁ ካለ በኋላ ያዘገየውና እዚህ ወጥመድ ውስጥ ያስገባው የበረሃ ጉዞ ስለነበር በውስጡ እርር ብሎ በመናደድ ሰዓቱን ተመልክቶ ጋራጁ ደርሶ ወደ ካይሮ የሚሄደውን የዕለቱን ባቡር እንደሚደርስበት አመነ። በነገሩ ላይ ትንሽ ከተከዘ በኋላ ከእነርሱ ጋር አብሮ ሄዶ ጋራጅ ሲደርሱ ኒውማን ወታደሮቹን ወደ የስራቸው እንደሄዱ ያሰናብታቸዋል ብሎ ገመተ። ከዚያም ውልፍ የመለዋወጫ ዕቃዎችን ከጠየቀ በኋላ ወደ ባቡር ጣቢያው ሰልቶ ለመሄድ እንደሚችል ተገነዘበ። በአጋጣሚ ናሲፍና ኒውማን ስለ አሌክስ ውልፍ ትኩረት ላይሰጡና ላይነጋገሩ ይችላሉ። በከተማው መሃል አቋርጠው በጅፕ ሲሄዱ የግብፅ ሰዎች አለባበስ፣ በራሳቸው ላይ ዕቃ አሸካከማቸው፣ የፀሐይ መነጽር አደራረጋቸው፣ የፖሊሶቹ ሁኔታ፣ የመኪናዎችና የተጫኑ አህዮች ግርግር ውልፍን አስደስቶታል። በመጨረሻም ከአንድ ሕንፃ ፊት ለፊት አቆሙ። መንገዱ በከፊል በአንድ አሮጌ መኪናና ወድቆ በወላለቀ ፊያት ተዘግቷል። እንዲሁም በበሩ አጠገብ አንድ ልጅ ተቀምጦ አንድ ክብ የሆነ ዕቃ ይፈታል። ለሥራ ጉዳይ እዚህ ትቻችሁ ሄዳለሁ አላቸው ኒውማን። ስላደረግክልኝ ሁሉ በጣም አመሰግናለሁ ብሎ ውልፍ ጨበጠው። ኒውማን ንግግሩን በመቀጠል በዚህ አይነት ሁኔታ እያለህ ዝም ብዬ ትቼ መሄድ አልፈልግም። ያሳለፍከው ጊዜ በጣም መጥፎ ስለሆነ እንዲረዳህ የአስር አለቃ ኮክስ የአንተ ባልደረባ ይሆናል አለው ኮስተርና ፈገግ እንደማለት ብሎ። አመሰግናለሁ፣ ነገር ግን በእውነት አለው ውልፍ። ኒውማን ሳያዳምጥ ሻንጣዎቹን አንሳ፣ በአይነ ቁራኛ ተመልከተው፣ የሚያስፈልገውን እንክብካቤ ሁሉ አድርግለት፣ ትተው እንዳትሄድ ገባህ ብሎ ለኮክስ በሹክሹክታ ትዕዛዝ ሰጠው። የአስር አለቃ ኮክስ ትዕዛዙን በትህትና ተቀበለ። ውልፍ በውስጡ አጉረመረመ። ከአስር አለቃው እስኪላቀቅ ድረስ ወደ ባቡር ጣቢያው ለመሄድ የበለጠ እንደሚዘገይ አወቀ። የሻምበል ኒውማን ደግነት ለሥራው አዋኪ ሆኖበታል። ድርጊቱም ሆነ ተብሎ እንደተጠነሰሰ ሳይገምት አልቀረም። ውልፍና ኮክስ ከመኪናው እንደወጡ ጂፑ ሄደ። ውልፍ ወደ ናሲፍ ጋራጅ ሲያመራ ኮክስ ዕቃዎቹን ተሸክሞ ተከተለው። ናሲፍ ፈገግተኛ የሆነ ወጣት ሲሆን ያደፈ ረጅም ጀለቢያ ለብሶ በፋኖስ ብርሃን የመኪና ባትሪ ይሰራ ነበር። ቆንጆ መኪና መከራየት ትፈልጋላችሁ ብሎ በእንግሊዝኛ አነጋገራቸው። ውልፍ አቋርጦ በአረብኛ መኪና የተሰናክላ በረሃ ውስጥ ስለምትገኝ ጎትተህ ልታመጣልኝ ትችላለህ? መጎተቻ መኪናም እንዳለ ሰምቻለሁ አለው። አሁኑን ሄደን እናመጣታለን። የት ነው የምትገኘው? አለ ናሲፍ። ፎርድ መኪና ናት። ከ60 እስከ 80 ኪሎ ሜትር ርቀት ላይ በበረሃው መንገድ ትገኛለች። እኛ ግን ካንተ ጋር አንሄድም ብሎ ውልፍ ከቦርሳው አንድ የእንግሊዝ ፓውንድ አውጥቶ ከሰጠው በኋላ ሲመለስ በባቡር ጣቢያው አጠገብ በሚገኘው ታላቁ ሆቴል እንደሚያገኘው ነገረው። ገንዘቡን በደስታ ተቀብሎ በጣም ጥሩ፣ አሁኑን እንሄዳለን አለ ናሲፍ። ውልፍ ራሱን ነቅንቆ ወደ ኋላው ተመለሰ። ከኮክስ ጋር ጎን ለጎን ሆነው ከጋራጁ ሲወጡ ከናሲፍ ጋር ያደረገው አጭር ንግግር ውጤቱ ምን እንደሚመስል በሐሳቡ አብላላ። መካኒኩ ጎታች መኪናውን ይዞ ወደ ተበላሸው መኪና የሚወስደውን መንገድ ተከትሎ በመሄድ ይፈልጋል። ወደ ታላቅ ሆቴል ተመልሶ በመምጣት መኪናውን ያላገኘ መሆኑን ያስረዳል። ውልፍ በዚያ እንደሌለ ይነገረዋል። የተከፈለው ገንዘብ ላጠፋው ቀን በቂ መሆኑን ቢያውቅም ፎርዱን አለማግኘቱና ነጂውም በቦታው እንደሌለ ማውራቱን ይቀጥላል። ጉዳዩ ቶሎም ይሁን ዘግይቶ ለሻምበል ኒውማን ጆሮ ይደርሳል። ሻምበል ኒውማንም ምን ማድረግ እንደሚገባው በትክክል ባያውቅም ክትትል ሊደረግበት የሚገባ ምስጢር መሆኑን ይገነዘባል። ውልፍ በድብቅ ወደ ግብጽ መግባቱ የተደናቀፈ መስሎት በንዴትና በብስጭት ሰውነቱ ተለዋወጠ። ሰዓቱን ከተመለከተ በኋላ ባቡሩን ለመያዝ አሁንም ቀሪ ጊዜ ስላለው የሚችለውን ሁሉ ማድረግ እንደሚገባው ተረድቷል። ከአስር አለቃ ኮክስ ጋር ለመላቀቅ እርሱን በሆቴሉ አዳራሽ እንዲቆይ በማድረግ የሚበላና የሚጠጣ ሊያዝለት ፈልጓል። ኮክስ አጭር፣ ጥቁርና የእንግሊዝ የአነጋገር ዘይቤ ያለው ሰው ነው። በዕድሜው የውልፍ እኩያ ነበር። ነገር ግን እስካሁን ገና በአስር አለቅነት ስለቆየ ብልህ ነበር ለማለት ያጠራጥራል። ውልፍን ተከትሎ ሚዳን ኤል ማሃታን ሲያቋርጡ ይህን ከተማ ታውቀዋለህ ብሎ ጠየቀው። ከዚህ በፊት እዚህ ነበርኩ ብሎ ውልፍ መለሰለት። በከተማ ውስጥ የነበሩት ሁለት ትላልቅ ሆቴሎች ውስጥ 26 ክፍሎች ካሉበት ከታላቁ ሆቴል ደረሱ። ውልፍ የአስር አለቃውን አመስግኖ ወደ ስራው ሊመለስ እንደሚችል ነገረው። ኮክስ ግን ፈገግ ብሎ የሚያስቸኩል ጉዳይ ስለሌለኝ ዕቃዎችን ወደ መኝታ ቤት አደርስልሃለሁ አለው። አታስብ፣ ዕቃ የሚሸከሙ ሰዎች እንዳሉ እርግጠኛ ነኝ አለው ውልፍ። እኔ አንተም ብሆን አላምናቸውም አለው ኮክስ። እነዚህ በሚገባ የተመቻቹ ወታደሮች በሚገባ አቅደው ያጠመዱት ዘዴ የረበሸው ከመሄዱም በላይ ሁኔታው እንደ ህልም እየሆነበት መጣ። ድርጊቱ በአጋጣሚ ይሁን ወይስ ትክክለኛውን ነገር አግኝተው እየተከታተሉኝ ነው በማለት አሰበ። ውልፍ ይህን ስሜት ተወት በማድረግና ሐሳቡን በማሰባሰብ ደህና አመሰግናለሁ አለው። ወደ እንግዳ ተቀባዩ ዞሮ ክፍል እንዲሰጠው ጠየቀ። ሰዓቱን ተመልክቶ 15 ደቂቃ እንዳለው በማወቅ በካይሮ ውስጥ የተሳሳተ አድራሻ በመስጠት ፎርሙን ሞላ። ሻምበል ኒውማን ቀድሞ በመታወቂያው ላይ ያየውን አድራሻ ላያስታውስ እንደሚችል ገምቷል። አንድ ኑቢያዊ የእንግዳ አስተናጋጅ ክፍሉን ካሳያቸው በኋላ ጉርሻውን ተቀብሎ ተመልሷል። ኮክስ ሻንጣዎቹን ከአልጋው ግርጌ አስቀመጣቸው። ውልፍ ከኪሱ ቦርሳውን ሲያወጣ ኮክስ ጉርሻ የሚሰጠው መስሎት ነበር። አስር አለቃ፣ እስካሁን ድረስ በጣም ረድተኸኛል አለው ውልፍ። ኮክስ ሻምበሉ እስከ መጨረሻው እንዳይለይ የሰጠውን ትዕዛዝ በማስታወስ ሻንጣዎቹን ፈትቼ ዕቃዎቹን በወጉ ላስቀምጥልህ።
አለው። ውልፍ በዚህ ጊዜ ፈርጠም ብሎ አይሆንም፣ አመሰግናለሁ። አሁን ጋደም ብዬ ማረፍ እፈልጋለሁ አለው። ተኛ፣ ጊዜ አይፈጅብኝም አለው ኮክስ በፈገግታ። አይሆንም፣ አትክፈት አለው ውልፍ። ኮክስ የተባለውን ከምንም ሳይቆጥር የሻንጣውን ግጣም ማንሳት ጀመረ። ውልፍ እጁን ኪስ ውስጥ በማስገባት ይህን ሰውዬ ካላጠፋው የኔ ነገር አበቃ፣ አሁኑኑ በጸጥታ አንድ ነገር ማድረግ አለብኝ ብሎ አሰበ። ኮክስ ትንሹን ሻንጣ ከፍቶ በውስጡ ያለውን ከፍተኛ የእንግሊዝ ፓውንድ አይኑን አፍጥጦ በከፍተኛ አድናቆት ተመልክቶ ያንተ ያለህ ማት ገንዘብ ይዘሃል አለው። ውልፍ ወደፊት እየተራመደ ኮክስ በሕይወቱ ሙሉ ያን ያህል ገንዘብ እንዳላየ አወቀ። ኮክስ ዞር እያለ ይህ ሁሉ ገንዘብ ምን ይሰራልሃል? አለው። ሁለቱ አይን ለአይን ግጥምጥም ሲሉ በውልፍ እጅ ላይ የነበረው ጩቤ እንደ ጮራ ያብረቀርቅ ነበር። ኮክስ ሰውነቱ እሳት እንደገባ ጅማት ሽምቅቅ ብሎ ለመጮህ አፉን ከፈተ። ስለቱ ወደር የሌለው ጩቤ የኮክስን ጉሮሮ ጎምዶ ገባ። የፍርሃት ጩኸቱም ወደ ደም መንዶቅዶቅ ተለወጠ። ሕይወቱም ከመቅጽበት አለፈች። ውልፍ ከብስጭት በስተቀር ሌላ አልተሰማውም። ምዕራፍ 2። ወሩ ግንቦት ነበር። ከምሲን የተባለው አቧራ የቀላቀለ ሞቃት ነፋስ ከወደ ደቡብ ይነፍሳል። ዊሊያም ቫንዳም በገላ መታጠቢያው ሻወር ስር ሆኖ ለመጀመሪያ ጊዜ ቀኑን ሙሉ ደስ ብሎት እንደማይውል ተሰምቶታል። ከመታጠቢያው ወጥቶ በፍጥነት ገላውን በፎጣ አደራረቀ። ለብዙ ዓመታት ትቶት የነበረውን የክሪኬት ጨዋታ ከትናንት ወዲያ በመጫወቱ ሰውነቱን እንደ ቁስል ተሰምቶታል። የእርሱ ቡድን በመሸነፉ ተመልካቹ ስቆበታል። ሰውነቱ በጂንና በሲጋራ ከመጎዳቱም በላይ ብዙ ሐሳብ ስለነበረበት ለጨዋታው ብዙ እንዳልተጨነቀበት አምኗል። ሁልጊዜ ጢሙን በሚላጭበት ጊዜ ሲጋራ ማቀጣጠል ልማድ ስላደረገ ዛሬም ሲጋራውን አቀጣጥሎ ጢሙን መላጨት ጀመረ። የዚህ አይነቱ ድርጊት በየቀኑ የሚያጋጥመውን የሚያንገፈግፍና የሚያሰለች ስራ እንደሚቀንስለት አውቋል። ከ15 ዓመታት በፊት ከውትድርና ዓለም በሚወጣበት ጊዜ ጢሙን እንደሚያሳድግ ቃል ቢገባም እስካሁን ድረስ ስላልተወ ጢሙን በየቀኑ መላጨቱን ቀጥሏል። በየቀኑ እንደሚያደርገው ዩኒፎርሙን ማለትም ከባድ ነጠላ ጫማ፣ የእግር ሹራብ፣ ሸሚዝ፣ ገንባሌና የካኪ ቁምጣ ሱሪ ለበሰ። ቫንዳም ለመጀመሪያ ጊዜ ወደ መኝታ ቤት ወስዶት የነበረውን የጂን ጠርሙስ በአልጋው አጠገብ በወለሉ ላይ ባዶ መሆኑን ሲመለከት ተበሳጨ። ጠርሙሱን አንስቶ ክዳኑን ከለወጠ በኋላ ወደ ቆሻሻ ማጠራቀሚያው ወርውሮት ወደ ምድር ቤት ወረደ። የቫንዳም ሰራተኛ ጋፋር በዕድሜ ገፋ ያለ፣ ሃይማኖቱ ኦርቶዶክስ፣ ራሰ በራ፣ ሲራመድ ጎተት ጎተት የሚል፣ እንደ እንግሊዝ የእልፍኝ አሽከር መሆን የሚፈልግ፣ ክብሩን የሚጠብቅና ታማኝ ነበር። ቫንዳም ከግብፃዊ የቤት ሰራተኞች የዚህ አይነት አጋጥሞት አያውቅም። ጋፋር በማድ ቤት ሆኖ ሻይ እያፈላ ነው። ቢሊ ተነስቷል አለው ቫንዳም። አሁን እታች ቤት እየመጣ ነው አለው ጋፋር። በትንሽ ጎድጓዳ መጥበሻ ላይ ውሃ ይፈላል። ቫንዳም አንድ እንቁላል በፈላ ውሃ ውስጥ አድርጎ የምድጃውን ሰዓት አስተካከለ። ቀጥሎም ዳቦ ቆርሶና ጠብሶ ከተቀቀለው እንቁላል ጋር በጠረጴዛው ላይ አስቀመጠ። ቢሊ ወደ ማድ ቤት መጥቶ እንደምን አደርክ አባባ አለው። ቫንዳም ዕድሜው 10 ዓመት ለሆነው ልጁ ፈገግ ብሎ እንደምን አደርክ፣ ቁርስ ተዘጋጅቷል አለው። ልጁ ቁርሱን ሲበላ ቫንዳም በፊት ለፊቱ ቁጭ ብሎ ሻይ እየጠጣ ይመለከተው ነበር። ቀድሞ ቢሊ በቁርስ ሰዓት በንቃቱ እንከን የሌለው ነበር። ከቅርብ ጊዜ ወዲህ ግን በቁርስ ሰዓት የድካም መንፈስ ይታይበታል። ጥሩ እንቅልፍ አይወስደውም ይሆን? የሰውነቱ ሕዋሳት እንደ ጎልማሳ እየሆነ በመምጣቱ ይሆን? ምናልባትም በአልጋው ውስጥ ሆኖ የስለላ ታሪክ ስለሚያነብና ሳይተኛ ብዙ ስለሚቆይም ይሆናል። ሰዎች ቢሊ አባቱን ይመስላል ቢሉም ቫንዳም ተመሳሳይነቱ ምን ላይ እንደሆነ ሊታየው አልቻለም። ሆኖም ቢሊ እንደ እናቱ አረንጓዴ ዓይን፣ ለስላሳ ቆዳና ግሩም የሆነ ፈገግታ ነበረው። ጋፋር ልጁን በሚገባ ቢንከባከበውም የልጁን ቁርስ ብዙውን ጊዜ የሚያዘጋጀው አባትየው ነበር። ቫንዳም ከልጁ ጋር የሚገናኘው አብዛኛውን ጊዜ በዚያ ሰዓት ቢሆንም ብዙ አያወሩም። ቢሊ የቀረበለትን ይበላል፣ ቫንዳም ደግሞ ያጤሳል። ለእነርሱ ዋናው ቁም ነገር በየቀኑ በዚያ ሰዓት መገናኘታቸው ነበር። ከቁርስ በኋላ ቢሊ ጥርሱን አጽድቶ የትምህርት ቤቱን ቆብ አደረገ። ጋፋርም የቫንዳምን ሞተር ብስክሌት ከጋራጁ አወጣ። ቫንዳም በበኩሉ መለዮውን በራሱ ላይ ደፋ። አባትና ልጅ ሁልጊዜም እንደሚያደርጉት ሰላምታ ተሰጣጡ። በመጨረሻም ትክክል ነው፣ እንሂድና ጦርነቱን እናሸንፍ አለው። ከዚህ በኋላ ሁለቱም ተያይዘው ወጡ። የሻለቃ ቫንዳም መስሪያ ቤት የመካከለኛው ምስራቅ ጠቅላይ ጦር መምሪያ በነበረበት በግሬ ፒላር ካሉት ሕንፃዎች አንዱ ሲሆን ዙሪያውን እሾህ ባለው ሽቦ ታጥሯል። ቫንዳም ቢሮ ሲደርስ አንድ ድንገተኛ ሪፖርት በጠረጴዛው ላይ ስላገኘ ሲጋራውን አቀጣጥሎ ማንበብ ጀመረ። ሪፖርቱ የተላከው ወደ ደቡብ 480 ኪሎ ሜትር ርቀት ላይ ከሚገኘው ከአሴት ከተማ ሲሆን ለምን ለጸጥታ ክፍል ተብሎ እንደተላከ ግን አልገባውም። የተዘዋዋሪ ጓድ አግኝቶት የነበረ አንድ አውሮፓዊ በአይነ ቁራኛ ይከታተለው የነበረውን አንድ የአስር አለቃ በጩቤ ገድሎ መጥፋቱ፣ የአስር አለቃው በምድብ ስራው ላይ ባለመገኘቱ በተደረገው አስቸኳይ ክትትል ከተገደለ ከብዙ ሰዓቶች በኋላ አስከሬኑ መገኘቱና ተጠርጣሪው አውሮፓዊ ከባቡር ጣቢያ ትኬት ገዝቶ ወደ ካይሮ ተሳፍሮ መሄዱ በሪፖርቱ ላይ ተገልጿል። የሟቹ አስከሬን በተገኘበት ሰዓት ባቡሩ ካይሮ ገብቶ ስለነበር ገዳዩ ወደ ከተማ ለመግባቱ አላጠራጠረውም። ወዴት እንደገባ ግን ምንም አይነት ፍንጭ ወይም ምልክት አልተገኘም። የግብጽ የፖሊስ ኃይልና የእንግሊዝ የወታደር ፖሊስ በአሴት ምርመራውንና ፍለጋውን ቀጥለዋል። በካይሮ የሚገኙት የሥራ ባልደረቦቻቸውም እንደ ቫንዳም ሁኔታውን በዛሬው ጠዋት ያጠናሉ። ነገር ግን የጸጥታ ክፍሉ በዚህ ጉዳይ እንዲገባ የተደረገበት ምክንያት ምንድን ነው? ቫንዳም ኮስተር ብሎ እንደገና አሰበ። አንድ አውሮፓዊ ከበረሃ መጣ። እርሱ እንዳለው መኪናው ተሰብሮበታል። ሆቴል ለማረፍ ቦታ ይዟል። ከጥቂት ደቂቃዎች በኋላ ወደ ካይሮ ፈረጠጠ። መኪናው አልተገኘም። የወታደሩ አስከሬን በዚያን ዕለት ማታ በሆቴሉ ክፍል ተገኘ። ምክንያቱ ምንድን ነው? ቫንዳም ስልክ ወደ አሴት ደውሎ ስልከኛው ሻምበል ኒውማንን ፈልጎ ከጥቂት ደቂቃዎች በኋላ አገናኘው። ይህ በጩቤ ገዳይ የሆነው ሰው ልዩ ተልእኮ ሳይኖረው አይቀርም አለው ቫንዳም። እኔም እንደዛው ነው ያሰብኩት። ሰውየው ወጣት መሳይ ነው። ጉዳዩን ለጸጥታ ክፍል ያስተላለፍኩት በዚህ ምክንያት ነው ብሎ ኒውማን መለሰለት። ጥሩ ሐሳብ ነው። ስለ እርሱ ያለህን አስተያየት ብትገልጽልኝ። ትልቅ ሰው ነው። የሰጠው አስተያየት እዚህ አለኝ። ርዝመቱ 6 ጫማ፣ ጥቁር ፀጉርና ጥቁር ዓይን ይላል። ለኔ ይህ ምን እንደሚመስል በግልጽ ያብራራልኝ። ይገባኛል። በመጀመሪያ ሰውየውን ሳገኘው ቅንጣት ታህል እንኳን ጥርጣሬ አላደረብኝም። በበረሃ መኪናው ተሰብሮበት እንደነበረ ስለገለጸልን ትክክለኛ ዜጋ ይመስል ነበር። ጥሩ የለበሰ ነጭ ሰው ነው። በተጨማሪም በደቡብ አፍሪካ የዳች ተወላጅ ስለሆነ በእነርሱ አነጋገር ዘይቤ ጥሩ እንግሊዝኛ ይናገራል። መታወቂያው ፍጹም ትክክል ነበር። አሁንም ለትክክለኛነቱ እርግጠኛ ነኝ። በዚህ ታሪኩ ምክንያት እውነተኛ ነው ብለን አስበን ነበር። በተጨማሪም በላይኛው ግብጽ የንግድ ስራውን እንደሚጎበኝ ነግሮኛል አለው ኒውማን። አባባሉ የሚያሳምን ነው አለው ቫንዳም። አዎን፣ ነገር ግን ሰውየው ገንዘቡን በሱቆች፣ በትናንሽ ፋብሪካዎችና በጥጥ አዝመራ ላይ ያውላል የሚል አስተሳሰብ የለኝም። በጣም እውቅ ሰው ስለሚመስል እዚህ የሚያወጣውን ገንዘብ በሎንዶን ሰነድ በመግዛት ያውለው ወይም ስዊዝ ባንክ ያስቀምጠው ነበር። ቀላል ሰው አይደለም። በጣም ግራ የሚያጋባ ነገር ነው። ምን እያልኩ እንደሆነ ገብቶሃል አይደል? አለው ኒውማን። አዎን ይገባኛል በማለት ቫንዳም የኒውማንን አዋቂነት አደነቀ። በአሴት ከተማ ሰውየው ምን እያደረገ ነበር? ኒውማን ንግግሩን በመቀጠል እኔ እንደተገነዘብኩት ከበረሃው በድንገት መጣ። በትክክለኛ ከየት እንደመጣ ግን ባለማወቄና ከአሁን በፊትም መኝታ ያልያዘ መሆኑን ለማረጋገጥ እንዲያመቸን ታሪኩን ከመመርመራችን በፊት ኮክስ እርሱን የሚረዳ መስሎ አብሮት እንዲቆይ ትዕዛዝ ሰጠሁት። እኔ ሰውየውን ማሰር ነበረብኝ። ሆኖም በዚያ ወቅት በእርሱ ላይ ትንሽ እንኳን ጥርጣሬ አላደረብኝም ነበር አለው። ሻምበል፣ በዚህ በኩል ማንም ቢሆን ሊያዝንብህ የሚችል የለም። ከመታወቂያው ላይ ስሙንና አድራሻውን በማስታወስህ ጥሩ ስራ ሰርተሃል። አሌክስ ውልፍ፣ ቪላ ሌ ኦሊቪየርስ፣ ጋርደን ሲቲ። ልክ ነው አለው ቫንዳም። አዎን አለው ኒውማን። በምርመራ በመከታተል የምታገኘውን ውጤት ሁሉ እንድትነግረኝ ብሎ ቫንዳም ስልኩን ዘጋ። ስለ ግድያው የኒውማን ጥርጣሬ በሰውነቱ ውስጥ ደወለ። ስለሆነም ለበላዩ ጉዳዩን ለማሳወቅ ወስኖ ሪፖርቱን ወደ ቅርብ አለቃው ይዞ መጣ። የጦር ስልት አማካሪዎች የጸጥታ ክፍል በአንድ ብርጋዴር የሚሊታሪ ወታደሮች ጸጥታ የዲሬክተርነት ደረጃ ባለው ይመራል። ክፍሉ የሥራ አመራርና የጸጥታ ክፍሎች በሚል በኮሎኔሎች የሚካሄድ ሁለት ምክትሎች ነበሩት። አንዱ የቫንዳም አለቃ ሌተናል ኮሎኔል ቦግ ሲሆን የሚከታተለውም ስለ ሰራተኞች ጸጥታ ጉዳይ ስለነበረ ከጊዜው አብዛኛውን የሚያሳልፈው ለጸጥታ በሚያገለግሉ የሳንሱር መሳሪያዎች ላይ ነበር። የቫንዳም የሥራ ድርሻ ደግሞ በደብዳቤ መልክ ሳይሆን በልዩ ልዩ ሁኔታ የሚወጡትንና የሚከሰቱትን የጸጥታ ድርጊቶች መከታተል ነበር። ቫንዳምና የሥራ ባልደረቦቹ በካይሮና በአሌክሳንድሪያ ውስጥ በየቡና ቤቶችና ክበቦች በቁልፍ ቦታዎች ላይ የነበሩትን የአረብ ፖለቲከኞች የሚሰልሉ በመቶ የሚቆጠሩ ወኪሎች ነበሯቸው። የንጉሥ ፋሩቅ አልባሾችና በካይሮ ውስጥ እጅግ የታወቀው ሀብታም ሌባ የቫንዳም ወኪሎቹ ነበሩ። እነማን ብዙ እንደሚያወሩ፣ እነማን እንደሚያዳምጡ፣ ከነዚህም ውስጥ በተለይ የአረብ ዜጋ የነበሩት ዋና ኢላማው ነበሩ። ሆኖም የሐሴቱ ምስጢራዊ ሰው የተለየ ትኩረት የሚደረግበት ነበር። የቫንዳም የውትድርና ጊዜ በአንድ ልዩና ከፍተኛ የጦር ጀብዱ እውቅ የሆነ ሲሆን፣ በሌላ በኩል ደግሞ ቱርክ ውስጥ በነበረበት ጊዜ በቁጥጥሩ ስር የነበረው የኢራቁ ራሽድ አሊ በማምለጡ ትልቅ የድክመት ነጥብ አስመዝግቦበታል። ጀርመኖች ለፕሮፓጋንዳ ሥራ አሊ እንዲወጣ ጥረዋል። እንግሊዞች ደግሞ የሕዝቡን ስሜት ለመሳብ እንዲቆይ ይፈልጉ ነበር። ቱርኮች በበኩላቸው በነበራቸው ምቀኝነትና መሃል ሰፋሪነት ማንንም ማስቀየም አልፈለጉም። የቫንዳም ሥራ አሊ በኢስታንቡል ውስጥ መቆየቱን መጠባበቅና ማረጋገጥ ነበር። ነገር ግን አሊ በጀርመኖች የስለላ ወኪል አማካኝነት ልዩ ልብስ ለብሶ አፈተለከ። ከጥቂት ቀናቶች በኋላ አሊ በናዚ ራዲዮ ለመካከለኛው ምስራቅ ፕሮፓጋንዳ ማስተላለፍ ጀመረ። ያ ለቫንዳም ትልቅ ቅሌት ስለነበረ ወደ ካይሮ ተዘዋወረ። ከሎንዶን በካይሮ ውስጥ አንድ የውጪ የስለላ ቡድን መኖሩን ከሚያሳምኑ ምክንያቶች ጋር ለቫንዳም ተገለጸለት። ከ3 ወራት አልፊና አስቸጋሪ ክትትል በኋላ አንድ ከፍተኛ የአሜሪካን ዲፕሎማት ለዋሽንግተን በምስጢር ሪፖርት እንደሚያስተላልፍ ቫንዳም ደረሰበትና የምስጢር ማስተላለፊያው ዘዴም እንዲለወጥ በመደረጉ ከያለበት እየተለቀመ ይላክ የነበረው ሪፖርት ቀጥ አለ። ቫንዳም ባስገኘው ከፍተኛ ውጤት የሻለቃነት ማዕረግ ተሰጠው። በሲቪል ሥራ ተሰማርቶ ቢሆን ኖሮ ወይም ወታደር የሆነው በሰላም ጊዜ ቢሆን ኖሮ ቫንዳም ባገኘው ድል በመኩራራት አንድ ጊዜ ድል ትቀዳጃለህ፣ በሌላ ጊዜ ደግሞ ትሸነፋለህ ይል ነበር። ነገር ግን በጦርነት ጊዜ የአንድ መኮንን ስህተቶች ብዙ ሕዝብ ይገድላሉ። ራሺድ አሊን ለማግኘት ይደረግ በነበረው ክትትል አንዲት የሴት ወኪል በመገደሏ ቫንዳም ለራሱ ይቅርታ ማድረግ አልቻለም። ቫንዳም የሌተና ኮሎኔል ቦግን በር አንኳኩቶ ገባ። ፊግ ቦግ አጭርና የተስተካከለ ሰውነት የነበረው፣ ዕድሜው 50 ዓመት የሆነው፣ ንጹሕ ዩኒፎርም የለበሰና የሚያብረቀርቅ ፀጉር ያለው ነበር። ባለማወቁ የተነሳ ብዙውን ጊዜ የሚፈልገውን በትክክል ለመናገር ሲሳነው እንደ መደንገጥ እያለ ጉሮሮውን ለማፍታታት እያስመሰለ ድክመቱን ለመሸፈን ሲል ደግሞ እ እ የሚል ሰው ነበር። ቫንዳም ሲገባ ቦግ ከአለቃው የበለጠ ትልቅ ጠረጴዛ በፊቱ አድርጎ በሚያምር ወንበር ላይ ተቀምጧል። ቦግ ዘወትር ከስራ ይልቅ ማውራት ይወዳል።
ቫንዳምን እንዲቀመጥ አዞት አንድ ቀይ የክሪኬት ኳስ ከጠረጴዛው ላይ አንስቶ ከአንድ እጁ ወደ ሌላው እያደረገ ትናንት ጥሩ ጨዋታ ተጫውተሃል አለው። አንተም መጥፎ አልሰራህም አለው ቫንዳም። በእውነትም በጸጥታው ቡድን በኩል ጥሩ የጨዋታ ውጤት ያስገኘው ቦግ ነበር። ግን ጦርነቱንም እያሸነፍን ነው ብሎ ቫንዳም ጠየቀው። የበለጠ መጥፎ ዜና እንዳንሰማ እፈራለሁ። በጠዋቱ ውሳኔ ላይ ገና እርምጃ አልተወሰደም ብሎ መለሰለት። ቦግ አብዛኛውን ጊዜ አስቀድሞ ወሬ የሚያገኘው ከሰዎች ነበር። ሮሜል የጋዛላን መስመር እንደሚወጋ ይጠበቃል። የሚዋጋው በቀላሉ ስላልሆነ የበለጠ ማወቅ ይጠቅመናል። የደቡባዊን ክፍል አጥቅቶ የሰባተኛውን ብረት ለበስ ጦር በመደምሰስ ጀነራል መስርቪን ማርኳል አለው ቦግ። የሚያሳዝን ታሪክ ስለነበር ቫንዳም በድንገት በሐሳብ ጭንቀት ውስጥ ገባ። ቀጥሎም ምን አይነት መጥፎ ነገር ነው አለው ቫንዳም። እንደ ዕድል ሆኖ ሮሜል ወደ ባህር ዳርቻው ባለመግፋቱ በጋዛላ መስመር ላይ የነበሩት ወታደሮች እስካሁን ድረስ አልተከበቡም። ለመሆኑ መቼ ነው ወደፊት መግፋቱን የምናቆመው? ብዙ አይቀጥልም። ሆኖም ይህም መጥፎ ነጥብ ነው። ቦግ ጄኔራሎቹን መተቸት አልፈለገም። አሁን ይዘው የመጣኸው ምንድን ነው? አለው ቦግ። ይህን ጉዳይ እኔ ራሴ እንድከታተለው እፈልጋለሁ በማለት ቫንዳም ስለደረሰው ድርጊት የተጠናከረውን ሪፖርት ሰጠው። ቦግ ሪፖርቱን ካነበበ በኋላ ቀና ብሎ በመመልከት ምክንያቱ አይታየኝም አለው። ምስጢር ያለው ይመስላል። ወታደሩን ሊያስገድል የሚችል ምንም ምክንያት ስለሌለ ስለ ሁኔታው ማውጣት ማውረድና ማውጠንጠን አለብን ብሎ ቫንዳም ነገረው። እዚህ አንድ ሊሆን የሚችል ነገር አለ። ፈርጣጩ ነኝ ብሎ የተናገረውን አልነበረም። የአስር አለቃው ትክክለኛውን ነገር ስላወቀበት ፈርጣጩ ገደለው። ነኝ ያለውን ካልነበረ ሰላይ ነበር ማለትህ ነው? እንዴት አሴት መድረስ ቻለ? በፓራሹት ወይስ በእግር ጉዞ መጣ ብለህ ትገምታለህ? ብሎ ቦግ ሳቀ። ለቦግ ለመግለጽ የሚያስቸግረው ይህ ቢሆንም ቫንዳም በበኩሉ ስለዚያ አስቀድሞ ባይዘጋጅም ፈጥኖ መመለስ ስለነበረበት ሊያታልል ይችላል፣ በትንሽ አውሮፕላን ሊመጣ ይችላል፣ ወይም አቋርጦ ለመምጣት የማይችልበት ምክንያት የለም አለው። ቦግ ሪፖርቱን ወደ እርሱ ጠረጴዛ ላይ አቋርጦ እየወረወረ በእኔ አስተያየት ሊሆን የሚችል አይመስለኝም። በዚህ ላይ ብዙ ጊዜ አታጥፋ አለው። ቫንዳም ብስጭቱንና ቁጣውን አምቆ በመያዝ በወለሉ ላይ የተጣለውን ሪፖርት በማንሳት በጣም ጥሩ አለው። ከቦግ ጋር የሚደረገው ውይይት ሁልጊዜ ወደ ጨዋታ የውድድር ነጥብ ስለሚያመራ ጥሩ ነገር ከእርሱ ጋር አለመጫወቱ ነበር። ፖሊሶች እየተከታተሉ የሚያገኙትን ውጤትና ፋይላችን የተሟላ እንዲሆን ከሚጻጻፉት ግልባጩን እንዲልኩልን እጠይቃችኋለሁ ብሎ ቫንዳም ነገረው። እሺ ያለው ቦግ። እርሱ ኮፒዎች ሲላኩለት ያለምንም ኃላፊነት ነገር ለመቆስቆስ ስለሚያስችለው ኮፒዎቹን ያለ አንዳች ተቃውሞ ለፋይሉ ይቀበላል። ስማ፣ ለምን የክሪኬት ጨዋታ ዝግጅት አታደርግም? ትላንትና ኔትና ሌሎችም የመጫወቻ ዕቃዎች አይቻለሁ። ቡድናችንን አሰባስበን መልክ በማስያዝ ጨዋታው እንዲቀጥል እፈልጋለሁ አለው ቦግ። ጥሩ ሐሳብ ነው። ልታዘጋጅ የምትችለው ካለ አድርግ። አሁንም ቫንዳም እሺ ብሎ ወጣ። ቫንዳም በመንገዱ ላይ እያለ በጣም በመገረም የእንግሊዝ የወታደር አስተዳደር ክፍል እንደ ሬግቦግ ያሉትን ባዶ ራሶች ሌተና ኮሎኔል ደረጃ ድረስ ሹመት ለምን እንደሚሰጣቸው ሊገባው አልቻለም። የቫንዳም አባት በአንደኛው የዓለም ጦርነት ጊዜ የአስር አለቃ የነበረ አዘውትሮ የእንግሊዝ ወታደሮች በአህዮች የሚመሩ አንበሶች ናቸው ይል ነበር። አንዳንድ ጊዜ ቫንዳም አባባሉ አሁንም እውነት ነው ብሎ ያስባል። ቦግ ግን ደደብ ብቻ አልነበረም። አንዳንድ ጊዜ መጥፎ ውሳኔዎችንም አድርጓል። ምክንያቱም ትክክለኛ ውሳኔዎችን ለመስጠት በቂ ብልሃትና ችሎታ አልነበረውም። ለቫንዳም እንደመሰለው ቦግ መጥፎ ውሳኔዎችን የሚሰጥበት ምክንያት ራሱ የሚጫወተው አሻጥር ስለነበረው ወይም ራሱን ጥሩ አስመስሎ ለማስገመት ወይም ከሰው በላይ አዋቂ መስሎ ለመታየት ወይም ሌላ ምክንያት ይኖረው ይሆናል። ቫንዳም ግን ምን እንደሆነ ሊገባው አልቻለም።
አንዲት ነጭ የሐኪም ቤት ልብስ የለበሰች ሴት ሰላምታ ስትሰጠው ቫንዳም ምንም ሳያጤን የሰላምታዋን አጸፋ መለሰላት።
ሻለቃ ቫንዳም አይደለህም?
ብላ ስትጠይቀው ቆሞ ተመለከታት። የክሪኬት ጨዋታው ቀን ትመለከት እንደነበረና ስሟም ዶክተር አቡዝኖት የቀዶ ጥገና ሐኪም እንደሆነች በማስታወስ እንደምን አደርሽ አላት። ዶክተሯ ረጅም የረጋችና በእርሱ የዕድሜ ክልል ውስጥ ነበረች። የሥራው አይነት ለሴቶች በጦርነት ጊዜ እንኳን ያልተለመደ ሲሆን ደረጃዋ የሻምበልነት ማዕረግ ነበር።
ትናንትና በኃይል ሰርተሃል?
አለችው። ቫንዳም ፈገግ ብሎ ዛሬም እየሰራው ነው አላት። ሴትየዋ ዝቅና ቁርጥ ያለ ድምፅ እንዲሁም በራሷ ከፍተኛ እምነት ያላት ናት።
እኔም እንዳንተ በትልቅ ስራ ላይ ነው ያለሁት። ዓርብ ዕለት ለመገናኘት እንችላለን
አለችው። የት?
በዩኒየን እንግዳ መቀበያ አዳራሽ።
የአንግሎ ኢጂፕሽያን ዩኒየን ክበብ የሰለቹ አውሮፓውያን የሚሰበሰቡበት ሲሆን አልፎ አልፎ የስሙን ስያሜ ለመጠበቅ የግብፅ እንግዶች ይጋበዙበታል። ስንት ሰዓት?
ለሻይ በ11 ሰዓት።
ቫንዳም ለስራው አመቺ ሁኔታን እንደሚፈጥርለትና ጠቃሚ ወሬና መረጃ እንደሚያገኝ በማመን እመጣለሁ አላት። ቫንዳም ስትሄድ ከኋላዋ ተመለከታት። የተስተካከለ ያሸበረቀና ቀጥ ያለ ቁመና ስለነበራት ሚስቱን አስታወሰችው። ቫንዳም እቢሮው ሲደርስ ስለ ክሪኬቱ ጨዋታ ዝግጅት ምንም ደንታ አልነበረውም። በሐሴት ስለተደረገው ግድያ ግን የመዘንጋት ዝንባሌ አልታየበትም። ቦግ ወደ ገሃነመ እሳት ሊወርድ ይችላል። ቫንዳም ግን ወደ ስራው ይሄዳል። የአሌክስ ወልፍ ሁኔታ በስፋት መሰራጨቱን እንደገና እንዲያረጋግጥ ቫንዳም ለሻምበል ኒውማን ነገረው። እንደዚሁም የግብፃውያን ፖሊሶች በካይሮ ውስጥ የሚገኙትን ሆቴሎችና መኝታ ቤቶች በዛሬው ቀን እንዲፈትሹ ትዕዛዝ ሰጥቷል። የመስክ ጸጥታ ሰራተኞች በመውጫና በመግቢያ በሮች የመታወቂያ ወረቀቶች እያዩ ለጥቂት ቀናት እንዲቆጣጠሩ ተጨማሪ ትዕዛዝ አስተላልፏል። የእንግሊዝ ጠቅላይ ዕቃ ግምጃ ቤት የተጭበረበሩ የገንዘብ አይነቶችን እንዲቆጣጠር ተነግሮታል። ለራዲዮ ክፍል ሰራተኞች ሊተላለፍ የሚችል ቢኖርና ቢሰሙ የት አካባቢ እንደሆነ ለመጠቆም እንዲችሉ ማስጠንቀቂያ ተልኮላቸዋል። በመጨረሻም ለሃምሳ አለቃው ወደ ታችኛው ግብጽ ሰራተኞች በመላክ ለትራንስሚተር ራዲዮ የሚያገለግል የመለዋወጫ ዕቃም ሆነ መሳሪያ መሸጡን ወይም መፈለጉን ጠይቀው ሪፖርት እንዲያደርጉ ትዕዛዝ በዝርዝር ተሰጥቷል። ከዚህ በኋላ ቫንዳም ወደ ቪላ ሌ ኦሊቪየርስ ሄደ። ቤቱ ስሙን ያገኘው ከአንድ ትንሽ ህዝባዊ መናፈሻ ሲሆን በአካባቢው አበባ ያላቸው የወይራ ዛፎች ነበሩ። ቤቱ ዙሪያውን በረጅም የግንብ አጥር የታጠረና መዝጊያው ከጠንካራ እንጨት የተሰራ ስለነበረ ከፍቶ ለመግባት አስቸጋሪ ነበር። ቫንዳም በመዝጊያው ላይ ተንጠላጥሎ ወደ አጥር ግቢው ውስጥ ገባ። የግድግዳው ቀለም በቆሻሻ በመበከሉ ጽዳት አልነበረውም። በግቢው ውስጥ ለውሃ ፏፏቴ የተሰራውን ገንዳ አልፎ ወደ ዋናው ቤት ደረሰ። ግቢው ቢያንስ ለአንድ ዓመት ሰው የኖረበት አይመስልም ነበር። እግረ መንገዱን አንድ የሚያብረቀርቅ እንሽላሊት ደረቁን ገንዳ አቋርጦ ሲሄድ አይቷል። ቫንዳም ሻተሩን ከፍ አድርጎ መስታወቱን በመስበርና እጁን አሾልኮ በማስገባት በመስኮቱ ዘሎ ገባ። ቀዝቃዛና ጨለማ በሆነው ክፍል ውስጥ እየተዘዋወረ ካየ በኋላ ክፍሉ አውሮፓዊ የሚኖርበት መስሎ አልታየውም። በግድግዳው ላይ ምንም አይነት ነገር አልነበረም። የመጽሐፍ መደርደሪያ ወይም የልብስ መስቀያም የለም። በወለሉ ላይ ቀይ የለበሱ ድቡልቡል መቀመጫዎች፣ አጫጭር ጠረጴዛዎች፣ በእጅ የተሰሩ ምንጣፎችና በግድግዳ ላይ የሚንጠለጠሉ የእጅ ስራዎች ነበሩ። በፎቁ ላይ ወጥቶ መዝጊያውን በእርግጫ ሰብሮ ገባ። በስተኋላው አንድ የጥናት ክፍል ነበር። ክፍሉ ንጹሕና የጸዳ ሆኖ በውስጡ ሰፊ አጭርና መደገፊያ የሌለው በከፋይ የተሸፈነ መቀመጫ፣ በእጅ የተሰራና የቡና ስኒ ማስቀመጫ፣ ሶስት ተመሳሳይ የሆኑ የጥንት ፋኖሶች፣ የድብ ቆዳ ምንጣፍ፣ አምሮ የተሰራ ጠረጴዛና ወንበር ነበሩ። በጠረጴዛው ላይ ቴሌፎን፣ ነጭ የቀለም ማምጠጫ፣ ከዝሆን ጥርስ የተሰራ ብዕርና የቀለም ብልቃጥ ነበሩ። ቫንዳም በጠረጴዛው ኪስ ውስጥ ከስዊትዘርላንድ፣ ከጀርመንና ከሰሜን አሜሪካ የተላኩ የኩባንያዎች ሪፖርት አገኘ። በትንሹ ጠረጴዛ ላይ የነበረው ከነሐስ የተሰራ የቡና ማቅረቢያ በአቧራ ተሞልቷል። በጠረጴዛው በስተጀርባ በነበረው የመጽሐፍ መደርደሪያ ላይ በ19ኛው መቶ ዓመት በልዩ ልዩ ቋንቋዎች የተጻፉ የፈረንሳይ ልቦለድ መጽሐፎች፣ የኦክስፎርድ መዝገበ ቃላት፣ አንድ ጥራዝ ዓይን የሚስቡ የፍቅር ስዕሎች የነበሩበት በአረብኛ የተጻፈ ግጥምና በጀርመንኛ የተጻፈ መጽሐፍ ቅዱስ ተደርድረው ነበር። በዚያ ክፍል ውስጥ የግል ማስረጃ ጽሑፎች አልነበሩም፣ ደብዳቤዎች አልነበሩም፣ አንዲት ፎቶግራፍ እንኳን አልነበረም። ቫንዳም በቆዳው ወንበር ላይ ተቀምጦ ዙሪያውን ቃኘ። ክፍሉ በጣም አዋቂ፣ ጥንቁቅ፣ ስሜታዊና ራሱን ለማስደሰት የሚፈልግ ሰው የሚቀመጥበት ሆኖ ታየው። ቫንዳም በዚህ ሁኔታ ስለተነካ ተመስጦ አሰበ። የአንድ አውሮፓዊ ስም፣ ሙሉ በሙሉ የአንድ አረብ ቤት፣ ስለ መኪናዎች ንግድ የሚያሳይ መጽሔት፣ በአረብኛ የተጻፈ የፍቅር ግጥም፣ ጥንታዊ የቡና ጀበናና ዘመናዊ ቴሌፎን ስለነበሩ የሰውየውን ጠባይ በትክክል ቢያሳዩም እርሱ ግን ማን እንደሆነ ለማወቅ የሚያስችል ምንም አይነት ፍንጭ አልተገኘም። ክፍሉ በጥንቃቄ ጸድቷል። የባንክ ሂሳብ ማሳያ ሰነዶች፣ የነጋዴዎች የሂሳብ ደረሰኞች፣ የልደት ምስክር ወረቀት፣ ከፍቅረኛ የተጻፉ ደብዳቤዎችና የቤተሰብ የልጆች ፎቶግራፎች መኖር ነበረባቸው። ሰውየው አንድ ቀን አንድ ግለሰብ ሊፈልገው እንደሚመጣ በመገንዘብ ማንነቱን የሚያስጠረጥር አንድ ነጥብ ሳይተው የሚፈለጉትን ሰነዶች ሁሉ ሰብስቦ ሄዷል። ቫንዳም ጮሆ "አሌክስ ውልፍ፣ አንተ ማን ነህ?" አለ። ቫንዳም ከተቀመጠበት ተነስቶ ወደ ውጪ በመውጣት ሞቃታማና አቧራማ የሆነውን ቅጥር ግቢ አቋርጦ የአጥሩን መዝጊያ በመዝለል ወደ አውራው መንገድ ገባ። ረጅም አረንጓዴ ቀለም ያለው ጀለቢያ የለበሰ አንድ አረብ በወይራዎቹ ጥላ ስር ተቀምጦ በቸልታ ቫንዳምን ይመለከት ነበር። የእንግሊዝ ዩኒፎርም የለበሰ የጦር መኮንን በፈለገው ቤት ቢገባ ፈቃድ እንዳለው ይቆጠር ስለነበረ ቫንዳም ለሥራ ጉዳይ ቤት ሰብሮ መግባቱን ለመናገር የሚገፋፋ ስሜት አልነበረውም። ይህ ቤት የማን እንደሆነ ሊያውቅ የሚችለው ከማዘጋጃ ቤት፣ ከነጋዴዎች ወይም ከጎረቤት እንደሆነ ማሰብ ጀመረ። የራሱን ሁለት ሰዎች ቤቱን በአይነ ቁራኛ እንዲመለከቱ ለማድረግና ለቦግም አንድ ነገር ፈጥሮና አስመስሎ ለመንገር ወሰነ። ቀጥሎም ቫንዳም በሞተር ብስክሌቱ ላይ ወጥቶ ሞተሩን በማስነሳት በኃይል እያጓራ ሄደ። የምስጢሩ ቁልፍ ከምዕራፍ 3 ጀምሮ በትረካ ቲዩብ የቴሌግራም ቻነል ይቀጥላል። የቴሌግራም ቻነሉ የመጀመሪያ comment ላይ ይገኛል። ሰላም፣